አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁልኝ? ቤተሰቦቼ ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ነገር ሰላም ነው። እናንተ እንዴት ናችሁልኝ? ሰላም ናችሁ ወይ? እንዴት ከረማችሁልኝ? ከኔ ጋር ሁሉ ነገር ሰላም ነው። ዛሬ ኢንሻአላህ አብረን ኬክ በክሬም እንሰራለን ማለት ነው። ኢንሻአላህ የሚያስፈልጉ ግብአቶችን ከሞላ ጎደል ይዤ ብቅ ብያለሁ ማለት ነው። ስለዚህ አሁን ላይ ኬካችንን ለመስራት የሚያስፈልገን እዚህ ጋር ንጹህ የእንትን የጁስ መፍጫ አለኝ፣ አጥቤዋለሁ። ከዛ እዚህ ጋር 3 እንቁላል አለኝ። እዚህ አንድ ኩባያ ስኳር አለኝ። እዚህ ጋር ደግሞ حليب አለኝ fresh እንደምታዩት፣ እናም ዘይት አለኝ። እዚህ ጋር ቫኒላ አለኝ። እዚህ ጋር baking powder አለኝ። እዚህ ጋር ደግሞ እቃ አለችኝ ዘይት የማደርግባት ማለት ነው። ብስሚላ አሁን ላይ ኢንሻአላህ እንቁላላችንን እዚህ ጋር እንጨምራለን ማለት ነው። ከዚያ በኋላ ኢንሻአላህ ብስሚላ እዚህ ጋር ስኳር ጨምራለሁ። Okay እዚህ ጋር ያውና حليب ብስሚላ ከዚያም ግማሽ ኩባያ ዘይት ጨምራለሁ። ከዛ በኋላ እዚህ ጋር ቫኒላ አለን። የእንቁላል ሽታ እንዲያጠፋልን ያህል ነው። ከዛ በኋላ አሁን እነዚህ ግብአቶችን እፈጫቸዋለሁ ማለት ነው። ለ30 ደቂቃ ወይም ለ4 ደቂቃ ያህል በደንብ አድርጌ ፈጭቼ እንገናኝ። Okay ቤተሰቦች እዚህ ጋር ባዶ ጣሳ ላይ ማለት ነው አንድ ኩባያ ተግማሽ ፍርኖ ዱቄት ያኔ ነጭ ዱቄት። ይሄ ደግሞ ቅድም ያቀላቀልኳቸው እንቁላል፣ ስኳር፣ ቫኒላ፣ ዘይት እነዚህ ናቸው። በደንብ አድርጌ ፈጭቼ ተመልሻለሁ። ከዛም በኋላ ሲስመን ነው። በመጀመሪያ እዚህ ጋር cacao powder አለን ያው እንደምታዩት ቢስሚላ። ከዛ በኋላ እዚህ 4 ማንኪያ እንጨምርበታለን። ያውና 4 ማንኪያ ጨምሬያለሁ። በመቀጠል እዚህ ጋር baking powder አለኝ። ከዛ አንድ ማንኪያ አንድ ሾርባ ማንኪያ ቀላቅያለሁ አድርጋለሁ። ከዛ በኋላ ቢስሚላ እንደዚህ አድርገን እናዋህደዋለን። Okay ቤተሰቦች ያውና አቀላቅዬ መጥቻለሁ። ከዛ በኋላ ይሄንን የፈጨነውን ውህድ እንጨምራለን። ቢስሚላ ያውና ሁሉንም ጨምራለሁ። ከዛ በኋላ ቢስሚላ በደንብ እናቀላቅለዋለን። ያው በአንድ እጅ እየሰሩ በአንድ እጅ መቀረጽ በጣም ያስቸግራል። ስለዚህ ለቪዲዮ ጥራት በጣም ይቅርታ ቤተሰቦቼ። እስኪ ለማንኛውም አዋህጄ እመለሳለሁ። Okay ቤተሰቦች ያውና አሁን ላይ አቀላቅየዋለሁ ማለት ነው። Okay ቤተሰቦች እዚህ ጋር የኬካችን ማብሰያ ስኒ ያለኝ፣ ከዛ አጥቤ በዘይት ምናምን ማስሸዋለሁኝ። ከዛ በኋላ cacao powder እንደምታዩት ከላይ ያውና በዚህ መልኩ ከፊፍ በሆነ መልኩ ነስንሼበታለሁ ማለት ነው። ከዛ እዚህ ጋር የኬካችን አጅና ያውና በዚህ መልኩ አዘጋጅቼ ጨርሻለሁኝ። ያውና ይህንን ይመስላል።
አሁን ላይ ብስሚላ ኢንሻአላህ ወደ ኬክ ማብሰያው ስንያ ላይ እንደዚህ አድርጌ አደርገዋለሁ። Okay ቤተሰቦች፣ አሁን ላይ በዚህ መልኩ እንደዚህ ያደረኩኝ አስተካክለዋለሁኝ። እንግዲህ አሁን ላይ ቀጥታ ወደ ስቶቭ ውስጥ እንጨምርና በመቀጠል ከበሰለ በኋላ ኢንሻአላህ እንገናኛለን ማለት ነው። እዛ ድረስ መልካም ቆይታ። Okay ቤተሰቦች፣ አሁን ላይ ደግሞ ወደ ክሬሙ አሰራር ስንመጣ እዚህ ጋር አንድ ግማሽ ኩባያ ስኳር አለ። ከዛ እዚህ ጋር እንደምታዩት የበቆሎ ዱቄት ንሸ፣ ከዛ በዚህ አምስት አደርጋለሁ። ሶስት፣ አራት፣ አምስት። በመቀጠል ቤተሰቦቼ 3 ማንኪያ ነጭ ዱቄት ጨምሬያለሁ። ያው ቪዲዮ ላይ ስላላስገባሁት ነው ይቅርታ። በመቀጠል እዚህ ጋር ብስሚላ አንድ ኩባያ حليب fresh ኡ ማለት ነው። ከሌላችሁ حليب ኒዶ መጠቀም ትችላላችሁ። ከዛ ቤተሰቦቼ ያውና ብስሚላ እናቀላቅለዋለን ኬካችን እስከሚበስል ድረስ ያው ይሄንን መስራት እንችላለን ማለት ነው። ከዛ ቤተሰቦች እዚህ ጋር እንደምታዩት زبدة ወይም ቅቤ ያውና ይሄን ጨምሬያለሁኝ። Okay ቤተሰቦች፣ አሁን ላይ ያው እሳት ላይ አድርገዋለሁ ማለት ነው። زبدة አድርጌያለሁ። ከዛ ቫናሊያ ትንሽ አድርጌበታለሁ። አሁን ላይ በደንብ እየቀላቀልኩት ነው። እንደ አሪፍ እየመታሁት ነው። Okay ቤተሰቦች፣ አሁን ላይ ኬካችን በስሎልን ወጥቷል ማለት ነው። ያውላችሁ በዚህ መልኩ አብስዬ ጨርሻለሁኝ። ከዛ በመቀጠል ወደ ሌላኛው ስራ ስንሄድ እዚህ ጋር አንድ ኩባያ حليب አለኝ። አሁንም ትንሽ ለብ አድርገዋለሁ። 2 ማንኪያ ስኳር ጨምሬያለሁ በዚህ። ከዛ እዚህ ጋር cacao powder አንድ ማንኪያ ጨምራለሁ። ከዛ በመቀጠል እዚህ ጋር ኔስካፌ ያውና ጨምሬያለሁ። ከዛ ብስሚላ እናቀላቅላቸዋለን። ከዛ ቤተሰቦች፣ ያው እንደምታዩት ብስሚላ ኬኩ ላይ እንደዚህ አድርገን እንጨምራለን ማለት ነው። ኬካችን በጣም ልስልስ እንዲል ክፍት ያለ ኬክ እንደሆነልን ማለት ነው። ያው ጨምሬያለሁ። Okay ቤተሰቦች፣ ይሄ ደግሞ ቅድም የሰራነው ሶስ ነው። نشا፣ ዱቄት፣ ስኳር፣ حليب አድርገን የሰራነው ይሄንን ይመስላል ማለት ነው ቤተሰቦች፣ ያው ክሬም ማለት ነው። ኬካችን ደግሞ እዚህ ጋር አለ። አሁን ከላይ እንጨምረዋለን ማለት ነው። ብስሚላ። እሺ ቤተሰቦች፣ ያውና እንግዲህ ቤተሰቦች ያውና ኬኬ አንድ step ይቀረው ነበረ። ካካው ምናምን ከላይ አድርጌ ሰራ ነበረ፣ ግን እቃዬ በጣም ሞልቷል። ምን ማድረግ እንዳለብኝ አላውቅም። ለማንኛውም እስኪ ثلاجة ውስጥ አስገብቼ ይቀዝቅዝልኝና እንገናኛለን። Okay ቤተሰቦች፣ እዚህ ጋር እንደምታዩት ባዶ ድስት ላይ 3 ማንኪያ ስኳር፣ 2 ማንኪያ cacao powder፣ ከዛ 2 ማንኪያ نشا ወይም የበቆሎ ዱቄት አድርጊያለሁ። ከዛ ኢንሻአላህ حليب بسم الله حليب አደርጋለሁ። ልክ ቅድም ነጩን ክሬም ወይም ነጩን ሶስ እንደሰራ ነው አድርገን ነው የምንሰራው ማለት ነው። ታያችኋለሁ። ይሄኛው ካካው ክሬሙን ጨለማ ይመስለኛል ብዙ አይታይም። አሁን ላይ ይበቃዋል። እንግዲህ ቤተሰቦቼ ያውና ኬኬን በዚህ መልኩ አድርጌ ሰርቼ ጨርሻለሁ። ከታች ያውላችሁ በዚህ መልኩ ይሄ ከታች በሁለት አይነት ጠበቃ ጠበቃ ነው የሚባለው በአረበኛ፣ በአማርኛ ደግሞ ምን ልበላችሁ በሁለት አይነት ክሬም ማለት ነው። እና ደግሞ ይሄንን ይመስላል። ኢንሻአላህ ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።